ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ሚስኮ ሱና በአሱና ቲቪ ነው። አሁን ደግሞ ከእናንተ የመጡ አስተያየቶችን መልሰን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። የመጀመሪያው ደዋያችን አወል ከኮምቦልቻ፣ አሰላሙ አሌይኩም ሚስኮች፣ ማሻአላህ ፕሮግራማችሁ በጣም ደስ ይላል፣ በዚሁ ቀጥሉ፣ አላህ ይጠብቃችሁ ብሎናል። ኡመር ከጃነሞራ፣ አሰላሙ አሌይኩም ሚስኮች እንቁዎች የእኛ ብርሃኖች፣ ፕሮግራማችሁን እስክትጀምሩ በጉጉትና በፍቅር ነው የምንጠብቃችሁ። በተለይ አስማኡላሂል ሑስና ብሎናል። እጅግ አድርገን እናመሰግናለን። ዘቢባ ከጋምቤላ፣ አሰላሙ አሌይኩም ሚስኮች፣ በጣም ደስ ትላላችሁ። ፕሮግራማችሁም እያማረና እየደመቀ መጥቷል። አትጥፉብን፣ በዚሁ ቀጥሉ ብለናለች። እናመሰግናለን።
ሌላው ስም ያልጠቀሰልን ተመልካቻችን ደግሞ ምን ብሎናል? አሰላሙ አለይኩም ሀባኢቢ ፊላህ፣ እንዴት ናችሁ? ማሻአላህ ጥሩ እየሄዳችሁ ነው። ያለኝ አስተያየት የቡናው ሽታ በደርስ መካከል ባይሆን፣ እንዲሁም ደግሞ የሀበሻ ዑለሞች ታሪክ፣ የመውላና ሀረሪን ታሪክ፣ ለዲን የከፈሉትን ዋጋ ብታነሱልን ግሩም ይሆናል። ስራችሁ ነገ ከጭንቀት ፈላህ የሚያወጣችሁ ያድርገው። በዱዓችሁ አትርሱም ብሏል።
ጉድ የአመቱ ደስ የሚል አስተያየት፣ የሁሉም ደስ ይላል፣ የሁሉም ደስ ይላል። ሁሉም ገንቢ ናቸው። ላኪን አንደኛውን አሁን ያስተካከል ነው ይመስለኛል። የቡና ሽታውን
ዛሬ
ሲያየው
ሁለቱም ተስተካክሏል። እንደውም ሁለቱም አሁን የጠቀሰው ሁለቱም ኢንሻአላህ አንደኛው የቡናው በደርስ እንዳይሆን የተባለው፣ ሁለተኛው ደግሞ የሀበሻ ዑለሞች የተባለው ያው ከሸኽ
የትና ዒሳ ቀጥባር መውሊድ ጋር
ከነሱ ጀምረናል። ኢንሻአላህ ያው እየቀጠልንበት የምንሄድ ይሆናል ብዬ አስባለሁ።
ሳምን ደግሞ የሼህ ዒሳንም በደንብ እናነሳለን። የመውላና ሀረሪ የተባለው ደግሞ
አዎ የእነሱም ብቻም ሳይሆን የሌላም ዑለማዎችም አለ። ኢንሻአላህ የሀበሻ ዑለሞችም ከሀበሻ ውጭ ያሉ ዑለማዎችንም
እንጠቅሳለን። ወይ ደግሞ አስበንበት አንድ የፕሮግራም ዘርፍ ማድረግ ቢቻልም ኢንሻአላህ እናስብበታለን።
ሌላ ዒናያ ከመተማ፣ አሰላሙ አለይኩም ወርቆቼ እንዴት ናችሁ? ፕሮግራማችሁ ልብ ውስጥ የሚቀር ነው። በርቱ። ሀሳቦቻችንን እየተቀበላችሁ ስለምተገብሩ ስለምታስተካክሉ ላመሰግናችሁ እወዳለሁ። አላህ ይጠብቃችሁ ብላናለች። አሚን። አንቺንም አላህ ይጠብቅሽ።
ትልቁ እኮ ሀብታችን ተመልካች ነው አይደለ? በጣም የሚያስደስተን ከተመልካች ጋር መገናኘታችን፣ እንደዚህ ሀሳቦች ስንሰማ ዩቲዩብም ላይ ሌላውም ላይ መንገድም ላይ ሲያገኙን እቤትም ላይ ጓደኞቻችን በስልክም
ፕሮግራም በምናዘጋጅበት ጊዜ ያው ሳምንቱ መሀል ላይ ያው ከስራ መሀልም ይሁን ፕሮግራም ይዘጋጃል አይደለ? የመዳከም ሁኔታ ሊኖር ይችላል። የመሰላቸት ወይ ደግሞ የመዳከም፣ ዛሬ እስኪ ቆይ ነገ ከነገ ወዲያ እየተባለ ቀኑ የሚደርስበት አይነት ሁኔታ ሊኖር ይችላል። በዛ መሀል ላይ ወይ ዩቲዩብ ላይ የተሰጠ አስተያየት ወይ ደግሞ በ text በስልኩ ላይ የሚመጣውን text በሚታይበት ጊዜ ሀሳቡ ይሄ እንወዳችኋለን የሚለው፣ አላህ ይጠብቃችሁ የሚለው፣ የሚሰጡት ሀሳብ ገንቢ ነገሩ፣ ይሄን ቀይሩ፣ ይሄን አስተካክሉ የሚሉት ነገር ለስራ ሞራል የሚሰጥ ነገር ነው። አዎ መስራት አለብኝ የሁላ ሰው እየጠበቀ አይደል የሚል ነገር ያመጣል። ስለዚህ አሁን ልስራ፣ ነገ ሌላ ደግሞ ጭማሪ ካለው እጨምራለሁ የሚል ነገር ይመጣል እና የነሱ አስተያየት ለእኛ አነቃቂያችንም ገንቢያችን ነው።
አዎ ይሄ ነቢዩና ሙሐመድም ሰለላሁ ዐለይሂ ወሰለም ስለ ኩራት በሚናገሩበት ሰዓት ኩራት ብሎ ማለት ረዱል ሐቂ ዐላ ቃኢሊሂ አንደኛው ሲሆን፣ ሁለተኛው ወስቲሕቃሩ ናስ ሰዎችን ማንቋሸሽና ሐቅን አልቀበልም ብሎ ማለት ይላሉ። የሆነ ምክር በሚመከርበት ሰዓት፣ የሆነ አስተያየት በሚሰጥበት ሰዓት ይህንን አስተያየት አልቀበልም ብሎ ማለት ይሄ የኩራተኛ መገለጫ ነው ብለው ሰይዲ የጠቀሱት ሁኔታ ነው ያለው እና ኢንሻአላህ እኛም በምትሰጡን አስተያየት የሐቂቃ ከውስጥ የመነጨ ደስታ እየታየብን ነው ወይም ደግሞ ከውስጥ የመነጨ ደስታ እየተሰማን ነው ይህንን አስተያየታችሁን የምንቀበለው እና ኢንሻአላህ ወደፊትም ይህንን ተግባራችሁን እንዳታቋርጡ። ኡስታዝም እንዳለው ይሄ ለእኛ ቻርጅ ነው እና ቻርጅ ደግሞ ከተነቀለ ጥሩ አይመጣም። ለዛም ኢንሻአላህ ቻርጀር እያደረጋችሁን እኛም በእንደዚህ እያስተላለፍን ከእናንተ ጋር አንድ ላይ የምንቆይ ይሆናል። ኢንሻአላህ ወደሚቀጥለው ፕሮግራማችን የምናልፍ ይሆናል። የሚቀጥለው ፕሮግራም ደግሞ አስማኡላሂል ሑስና ነው። እሱንም የሚያቀርብላችሁ እኔው ነኝ። ሁሌ እናንተ ከምትጋብዙኝ አንዳንዴ እኔ ራሴን ልጋብዝ እና ኢንሻአላህ አስማኡላሂል ሑስናን ተከታትለን የምንመለስ ይሆናል። ባላችሁበት ጠብቁን።